ቆየት ያለ ነገር ነው። አንዲት ትንሽ ከተማ ካሊፎርኒያ ውስጥ የምትገኝ፣ አሜሪካ ውስጥ ማለት ነው፣ ናፓ የምትባል ከተማ የከተማው የመንገድ ጉዳዮችን የሚከታተለው መስሪያ ቤት ያደረገው ነገር ነው። መኪኖች በጣም በሚፈጥኑበት ጊዜ አደጋ ያደርሳሉ እና ያ እንዳይፈጠር በተለይ ሰዎች የሚበዙበት የመኖሪያ አካባቢ ከሆነ ፍጥነት መቀነሻ ነገሮች ይደረጋሉ።
አዎ።
የመቀነሻውም ደግሞ አስፋልቱ ላይ አዎ፣ እሱም ይደረግና እንዲቀንሱ ይደረጋል።
Breaker ኡ ማለት ነው። አ።
ይሄ በጣም ቆየት ያለ አሰራር ነው።
እሺ።
ያኔ ግን በዚች ናፓ አንዳንድ ቦታዎች ላይ ተሰርቶ ብዙም ለውጥ አላመጣም።
እህ።
መኪኖቹ ሳያዋቸው አልፈው ይሄዳሉ፣ ወይም እያዩትም እንደዛ በፍጥነት ያልፋሉ። እንደዚህ ብዙ ችግር ነበርና አዲስ ዘዴ ነው ያመጡት። ያኔ ምንድን ነው ያደረጉት?
እም።
ከከተማው ከነዋሪዎች ዶሮዎችን ተውሰው በጣም ከባድ እንደዚህ አደጋ ይፈጠርበታል የሚባለው ቦታ ላይ ለቀቋቸው። ዶሮዎቹ እዛ ነው የሚውሉት፣ ጥሬ እየለቀሙ ማለት ነው።
አሃ። ስለዚህ የግዳቸውን ይረጋጋሉ ማለት ነው ሹፌሮቹ።
አዎ፣ እና ከዛ ከሚሰራው የመንገዱ ፍጥነት መቀነሻ ይልቅ እነዚህ ውጤታማ ነበሩ እና በ9 ወራት ውስጥ በታየው ሪፖርት በሌሎች ቦታዎች እንደዛ ፍጥነት መቀነሻው ከተሰራላቸው ቦታዎች ይልቅ እዚህ ብዙ ፍጥነት ቀንሰዋል አሽከርካሪዎች፣ አደጋውም የተሻለ ቀንሶ ታይቷል። ችግሩ የነበረው ያው ዶሮዎቹም አንዳንዴ መስዋዕት ይሆናሉ። ከ85ቱ 12ቱ ሞተዋል እየተገጩ።
ስለዚህ አይ ግን ቢያንስ ብዙ አይደለም ግን ከአደጋው አንፃር።
አዎ፣ በዶሮ መስዋዕትነት ሆነ እንጂ ነገሩ።
Ethiopic.